ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ሐምሌ 11 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ ይህኛውን ቀዳሚ እናደርጋለን። የኢትዮጵያ ብሔራዊ ቡድን በአህጉር አቀፍና በዓለም አቀፍ ደረጃ ቅድመ ማጣሪያዎችን አልፎ ምንም እንኳን ሀገር ወክሎ ለመወዳደር ባይችልም እምብዛም ድጋፍ ሳይደረግላቸው በራሳቸው ጥረት እየታገሉ የሚገኙ ኢትዮጵያን የእግር ኳስ ዳኞች ግን በተለያዩ የውድድር መድረኮች ላይ ሀገራቸውን ወክሎ ጨዋታዎችን በመምራት ላይ ይገኛሉ። በዚህም መሰረት ከ15 ቀናቶች በኋላ ዩጋንዳ፣ ኬንያና ታንዛኒያ በጣምራ ሆኖ በሚያዘጋጁት የ2025ቱ የቻን አፍሪካ ዋንጫ የውድድር መድረክ ላይ የሚከናወኑትን ጨዋታዎች በዳኝነት እንዲመሩ ከተመረጡ ዳኞች መካከል ሁለቱ የኢትዮጵያን international ዳኞች መመረጣቸው ይፋ ተደርጓል። በውድድሩ ላይ ጨዋታዎችን እንዲመሩ እምነት የጣለባቸው ሁለቱ ኢትዮጵያኖች ዳኞች ደግሞ international ዋና ዳኛ በአምላክ ተሰማና international ረዳት ዳኛ ፋሲካ የኋላሸት ናቸው ተብሏል። ይህ የውድድር መድረክ በየሀገራቸው የውስጥ ሊግ ላይ የሚሳተፉ ተጫዋቾች ብቻ የሚሳተፉበት ብቻ መሆኑ የሚታወቅ ሲሆን የኢትዮጵያ ብሔራዊ ቡድን በቅድመ ማጣሪያው የደርሶ መልስ ጨዋታ በሱዳን ብሔራዊ ቡድን ተሸንፎ ወደ ውድድር መድረኩ ሳያመራ መቅረቱ የሚታወስ ነው። እኛ ግን እንላለን፣ በሌለ የእግር ኳስ መሰረተ ልማት እጅግ ደካማ ለሆነው ሊጋችን ካሸነፈ ይልቅ ተሸነፈ መታወቂያው እየሆነ ለመጣው ብሔራዊ ቡድን እንደ ሀገር እየባከነ ከሚገኘው በርካታ ሚሊዮን ገንዘብ ላይ በራሳቸው ጥረት በአህጉር አቀፍና በዓለም አቀፍ ደረጃ የውድድር መድረኮች ላይ ሀገራቸውን በመወከል ሀገር እያስጠሩ ለሚገኙት ዳኞች ከዚህም ወደ ተሻለ ደረጃ ከፍ እንዲሉ በዋዛ እየባከነው ከሚገኘው ገንዘብ ተገቢውን ድጋፍ ቢደረግላቸው እንላለን። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የአትሌቲክስ ዜናን ወደ እናንተ እናደርሳለን። በናይጄሪያ አስተናጋጅነት መከናወኑን የቀጠለው 31ኛው የ20 ዓመትና የ18 ዓመት በታች የአትሌቲክስ ሻምፒዮና የውድድር መድረክ ላይ ኢትዮጵያን አትሌቶች ምንም እንኳን የወርቅ ሜዳሊያ ማምጣት ባይችሉም የብርና የናስ ሜዳሊያ ለሀገራቸው እያስገኙ ይገኛሉ። ዛሬ በተደረገና ፍጻሜውን ባገኘ ውድድር በሴቶች 400 ሜትር የፍጻሜ ውድድር አትሌት ባንቻለም ቢከስ ሶስተኛ በመውጣት ለሀገሯ የናስ ሜዳሊያ ማስገኘት ችላለች። ሌሎች ዛሬ የሚደረጉትን መርሃ ግብሮች ስንመለከት ከ18 ዓመት በታች በሴቶች 400 ሜትር ፍጻሜ አትሌት ገነት አየለ እና ባንቻለም ፒከስ ውድድራቸውን የሚያከናውን ይሆናል። በሌላ ውድድር ደግሞ 100 ሜትር መሰናክል የሴቶች የፍጻሜ ውድድር እንደዚሁ ሲከናወን ትዕግስት ባንቺሩ ውድድሯን የምታከናውን ይሆናል። 400 ሜትር በ100 ሜትር የሴቶች ውድድር እንደዚሁ የፍጻሜ ውድድር ሲከናወን አትሌት ሰላማዊት ኮከብ፣ ደሚቱ ሽፈራው፣ አጃኢባ አልዩና ትዕግስት ባንቲድሩ ውድድራቸውን የሚያከናውኑ ይሆናል። ናሁ ቴሌቪዥን በዚህ የውድድር መድረክ ላይ ኢትዮጵያን ወክለው እየተሳተፉ ለሚገኙ ወጣት አትሌቶች መልካም ዕድል እንዲገጥማቸው ይመኛል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን ስናልፍ የቴኳንዶ ጥበብ ስፖርት እናገኛለን። የኢትዮጵያ ስፖርት አካዳሚ የቴኳንዶ ስፖርትን ለማሳደግና በዓለም አቀፍ አደባባይ በዛ ውስጥ የሚሰለጥኑ ታዳጊዎችና ወጣቶች ተገቢውን ውጤት እንዲያመጡ ሳይንሳዊ ስልጠና እየሰጠ እንደሚገኝ ማስተር ጸጋብ ከናሁ ስፖርት ጋር በነበራቸው ቆይታ ተናግሯል። የአሰልጣኙ አስተያየት እንደሚከተለው ይቀርባል።
ማስተር ጸጋዛ እባላለሁ። International instructor፣ የኢትዮጵያ ስፖርት አካዳሚ ውስጥ የ World ቴኳንዶ አሰልጣኝና የስልጠና ክፍል ኃላፊ እንዲሁም የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ነኝ። አዎ፣ እንግዲህ ያው ስፖርት በዚህ ዘመን ሳይንስ ነው። ሳይንስ ነው ስንል ደግሞ የሚቆጠርና የሚለካ ወደ ውጤት የሚቀየር ነገር ነው ማለት ነው። ይሄ የኢትዮጵያ ስፖርት አካዳሚም ይህንን ነገር በመከተል ዓለም ላይ ያለውን የስልጠና መንገዶችንና እነዛንም የስልጠና መንገዶች በራሱ ተቋም ላይ የራሱን ጥናትና ምርምር ስላለው እሱንም ማዕከል በማድረግ ዘመናዊ የሆነ ስልጠናዎችን የኦሎምፒክ ስፖርት እንደመሆኑ ዓለም ላይ የተሻሉ አትሌቶችን የምናፈራባቸውን መንገዶች ሁልጊዜ እያጠናን ለዛ የሚሆን ደግሞ በቂ ስልጠናዎችን በቂ ክትትሎችን እያደረግን እንግዲህ እዚህ ደርሰናል ማለት ነው።
ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያገኘናቸውን ዜናዎችን ወደ እናንተ እናደርሳለን። አብራችሁን ሁኑ። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ አፍሪካን መነሻችን እናደርጋለን። 13ኛው የሴቶች አፍሪካ ዋንጫ የውድድር መድረክ በሰሜን አፍሪካዊቷ ሀገር ሞሮኮ አስተናጋጅነት አሁንም እንደቀጠለ ነው። ወሳኝ የሩብ ፍጻሜ ተጠባቂ ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። በዚህም መሰረት የ9 ጊዜ የመድረኩ ሻምፒዮናዋ ሀገር ምዕራብ አፍሪካዊቷ ሀገር ናይጄሪያ ከዛምቢያ ጋር የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። ይህ ጨዋታ ምሽት 1 ሰዓት ሲል ጅማሮን የሚያደርግ ይሆናል። ይህንን ጨዋታ መርታት የቻለ ብሔራዊ ቡድን ወደ semi-final ኡ አሊያም ደግሞ ወደ ግማሽ ፍጻሜው ማለፍ የሚችልበትን እድል የሚያመቻች ይሆናል። ናይጄሪያ ምድቧን በአንደኝነት ማለፍ የቻለች ሀገር ስትሆን በዛሬውም ጨዋታ ላይ የአሸናፊነቱን ቅድመ ግምት አግኝታለች። ይህ ጨዋታ ፍጻሜውን እንዳገኘ አዘጋጇ ሀገር ሞሮኮ ከማሊ ጋር የሚያደርጉትም ጨዋታ ትልቅ ትኩረትን አግኝቷል። የሞሮኮ ሴቶች ብሔራዊ ቡድን በደጋፊው ታጅቦ ጥሩ እንቅስቃሴን እያደረጉ ከሚገኙ ሴት ብሔራዊ ቡድኖች መካከል በውድድሩ ላይ ተጠቃሽ ሆኗል። በነገው ዕለት ሌሎች የሩብ ፍጻሜ ጨዋታዎችም እንደዚሁ ቀጥለው ሲደረጉ አልጄሪያ ከጋና፣ ሳውዝ አፍሪካ ከሴኔጋል የሚያደርጉትም ጨዋታ እንደዚሁ ትልቅ ትኩረትን አግኝቷል። ወደ አውሮፓ ተሻግረናል። የሴቶች አውሮፓ ዋንጫ የውድድር መድረክም ወሳኝ ምዕራፍ ላይ ደርሷል። በአዘጋጇ ሀገር ስዊዘርላንድ እየተከናወነ የሚገኘው ይህ ግዙፍ የውድድር መድረክ አሁንም የተለያዩ የጨዋታ ውጤቶች እየተመዘገቡበት ይገኛሉ። የሩብ ፍጻሜ ቀጣይ ጨዋታዎች ዛሬ ምሽትም ቀጥለው ሲከናወኑ ስፔን ካዘጋጇ ሀገር ስዊዘርላንድ ጋር የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። ሁለቱ ብሔራዊ ቡድኖች ከዚህ ቀደም አምስት ጊዜ የተገናኙ ሲሆን የስፔን ብሔራዊ ቡድን ከተገናኙበት አምስት ጨዋታ አራቱን በማሸነፍ ቀዳሚ ስፍራ ላይ ተቀምጧል። ተጋጣሚው የስዊዘርላንድ ብሔራዊ ቡድን ደግሞ አንድ ጊዜ ጨዋታ ማሸነፍ ችሏል። ይህንንም ተከትሎ የዛሬውን ጨዋታ የአሸናፊነቱን ቅድመ ግምት ለስፔን ብሔራዊ ቡድን ተሰጥቷል። ከዚህ ቀደም ትላንትናና ከትላንትና በስቲያ በተደረጉ ሁለት የሩብ ፍጻሜ ጨዋታዎች ላይ ጣሊያንና እንግሊዝ ወደ ግማሽ ፍጻሜው ማለፍ መቻላቸውም የሚታወስ ነው። በነገው ዕለት ደግሞ ሌላኛው የመጨረሻ የሩብ ፍጻሜ ጨዋታ በጀርመንና በፈረንሳይ መካከል የሚከናወን ይሆናል። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። የመጨረሻው ምዕራፍ ላይ ደርሰናል። የዝውውሩ መስኮቱ ሊጠናቀቅ የተወሰኑ ቀናቶች ቀርቷል። በእነዚህ ቀናቶች ውስጥ ክለቦች የተለያዩ ተጫዋቾችን ወደ ክለባቸው በማስፈረም በአዲሱ የውድድር ዘመን ጠንካራ ሆኖ ለመቅረብ ጥረት በማድረግ ላይ ነው የሚገኙት። ዛሬ እንግዲህ የተነሱትን የመረጃ ሁኔታዎችን ያካተትንበትን የዝውውር ሁኔታዎችና ተያያዥ ጉዳዮችን በሚመለከተው መልኩ አዘጋጅተነዋል። እሱን ተከታትለን እንመለስ። ማንቸስተር ዩናይትድ በሂደት ላይ ባለው በክረምቱ የተጫዋቾች የዝውውር መስኮት ሁለተኛ ተጫዋቹን ለማስፈረም ከስምምነት ላይ መድረሱ ተዘገበም። ላለፉት ዘለግ ላሉ ቀናቶች የተጫዋቹን ፊርማ ለማግኘት ከተጫዋቹ ባለንብረት ክለብ ብሬንትፎርድ ሲቲ ደጃፍ ደግሞ ደጋግሞ ሲጠና የነበረው ዩናይትድ በመጨረሻም ካሜሩናዊውን አጥቂ ብሪያን ምቤሙን የግሉ ለማድረግ ከስምምነት ላይ ደርሷል። ቀያይ ሰይጣናቱ የ25 ዓመቱን የፊት መስመር አጥቂ ለማስፈረም ለዝውውሩ አሻሽሎ ያቀረቡትን 70 ሚሊዮን ፓውንድ ይከፍላሉ ተብሏል። ይህ አፍሪካዊ ኮከብ በተጠናቀቀው የውድድር ዘመን ለክለቡ ብሬንትፎርድ ሲቲ በሊጉ ብቻ 20 ግቦችን ከመረብ ሲያሳርፍ ሰባት ለጎል የሆኑ ኳሶች አመቻችቶ ማቀበል መቻሉም አይዘነጋም። ተጫዋቹ በዩናይትድ ቤት የሀገሩን ልጅ ግብ ጠባቂ አንድሬ ኦናናን የሚያገኝ ይሆናል። የተጫዋቹ የዝውውር ሂሳብ አከፋፈልም በአራት ዙር ሊሆን እንደሚችል ተነግሯል። የሰሜን ለንደኑ ክለብ አርሰናል የኖኒ ማዱኬን ዝውውር በ48 ሰዓታት ውስጥ ይፋ ለማድረግ ቀሪ የወረቀት ስራዎችን በፍጥነት በመስራት ላይ እንደሚገኝ ተዘገበ። መድፈኞቹ የ23 ዓመቱን የፊት መስመር አጥቂ ለማስፈረም ለተጫዋቹ ባለንብረት ክለብ ቼልሲ 50 ሚሊዮን ፓውንድ ለመክፈል መስማማታቸውም የሚታወስ ነው። የመጫወቻ እድል ከተሰጠው ሁለገብ ተጫዋች ሆኖ ቡድኑን እንዴት መጥቀም እንዳለበት ጠንቅቆ የሚያውቅ፣ ያንንም ለማድረግ የሚያስችለውን ተሰጥኦና አቅም እንዳለው እየተነገረለት የሚገኘው ይህ ተጫዋች የአሰልጣኝ ሚኬል አርቴታ ያጨዋወት ፍልስፍና የበለጠ ለተጫዋቹ ሊመቸው እንደሚችል እየተገመተ ይገኛል። የቱርክ ሊግ ሻምፒዮናው ክለብ ጋላታሳራይ በተጠናቀቀው የውድድር ዘመን በውሰት አስፈርሞ በሚገባ የተጠቀመበትን የፊት መስመር አጥቂ ቪክተር ኦሲሜንን በቋሚነት ግዢ አስፈርሞ የግሉ ለማድረግ ከናፖሊ ጋር ከፍተኛ ድርድር በማድረግ ላይ እንደሚገኝ Goal.com የተባለው የመረጃ ምንጭ አስነብቧል። የደቡብ ጣሊያኑ ክለብ ናፖሊ ከተጫዋቹ ሽያጭ ከ70 እስከ 80 ሚሊዮን ፓውንድ ድረስ ይፈልጋል ተብሏል። ይህንን ግዙፍ አጥቂ ለማስፈረም ከጋላታሳራይ በተጨማሪ በርከት ያሉ የሳውዲ ፕሮሊግ ተሳታፊ ክለቦችም ፍላጎት አላቸው ሲል ዘገባው ጨምሮ አስነብቧል።
በዝውውር መስኮቱ በስተመጨረሻም ቢሆን የደጋፊዎችን ጥያቄ በሚገባ በመመለስ ላይ ያለ የሚመስለው የሰሜን ለንደኑ ክለብ አርሰናል ከዚህ ቀደም በፕሪሚየር ሊጉ ክለብ ፉልሃም ሲጫወት ጥሩ ብቃት እንዳለው ሲያስመሰክር ከቆየ በኋላ አሁን ላይ በሚገኝበት ክለብ ባየር ሙኒክም ብዙም ደስተኛ እንዳልሆነ እየተነገረለት የሚገኘውን ፖርቹጋላዊውን የአማካኝ ስፍራ ተጫዋች ጆ ፓሊናን ለማስፈረም ፍላጎት እንዳለው ተዘግቧል። 32 ዓመቱ ላይ የሚገኘውን ተጫዋች ለማስፈረም ሌላኛው የሊጉ ክለብ ኒውካስል ዩናይትድን ፍላጎቱ ከፍ ያለ ነው ተብሏል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ምሽት ሐምሌ 11 2017 ዓ.ም በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ዜናዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ምሽታችሁ የተባረከና ፍጹም ሰላማዊ እንዲሆንላችሁ እንመኛለን። መልካም ጊዜ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።